በዛሬው tutorial ወይም በዛሬው ቪዲዮ የማሳያችሁ ስለ artificial intelligence ነው። Brief የሆነ artificial intelligence ምንድን ነው የሚለውን ነገር እናያለን። ቀጥታ ወደ ትምህርቱ እንሄዳለን። Artificial intelligence ስንል ምን ማለት ነው? በአማርኛው ሰው ሰራሽ አስተውሎት ማለት ነው። በአማርኛ ሲተረጎም ሰው ሰራሽ አስተውሎት ማለት ነው። ምን ማለት ነው? Composed of two words, artificial man-made ወይም intelligence ወይም thinking power፣ የማሰብ የማሰላሰል ችሎታ ያለው ማሽን መስራት ማለት ነው። Artificial intelligence ማለት የማሰብ የማሰላሰል እና እንደ ሰው የመስራት ችሎታ ያለው ማሽን ማለት ነው። Artificial intelligence ማለት በሰው የተሰራ፣ ልክ እንደ ሰው ያስባል፣ እንደ ሰው ያያል፣ እንደ ሰው ይራመዳል፣ እንደ ሰው ያሸታል፣ እንደ ሰው ይቀምሳል፣ ይሰማል፣ እንደ ሰው ይናገራል። ይሄ artificial intelligence ይባላል ማለት ነው። Artificial intelligence ማለት ይሄ ነው ባጭሩ። እንግዲህ artificial intelligence ልንለው የምንችለው አንድ ማሽን ልክ የሰው ችሎታ ሲኖረው፣ ልክ እንደ ሰው ችሎታ፣ የሰው ችሎታም ባይሆን ችሎታው ልክ እንደ ሰው ማለት ነው። እንደ ሰው መራመድ ከቻለ፣ እንደ ሰው ማየት ከቻለ፣ እንደ ሰው መስማት ከቻለ፣ እንደ ሰው መናገር ከቻለ ያ ምን ይባላል? Artificial intelligence ይባላል። በማን? በሰው የተሰራ። እኛ ፈጣሪ የሰጠን brain ወይም አይምሮ አለን አይደለ? ጭንቅላት። ስለዚህ እሱን በመጠቀም፣ አእምሯችን በመጠቀም የተለያየ የሰውነት አካላችን እናዛቸዋለን ማለት ነው። እግራችን፣ እጃችንም፣ አይናችንን፣ ጆሮአችንን፣ ሁላችንም። ስለዚህ ማሽንም እንደዛው አይምሮውን በመጠቀም፣ አይምሮ ማለት የሚሰራለት mathematical ሂሳባዊ የሆነ ስሌት አለ። አይምሮ ማለት ነው። የ artificial intelligence አይምሮ ማለት mathematical operation ነው፣ ሙሉ አልጎሪዝም ነው። ያንን ተጠቅሞ የተለያየ አካሎችን መጠቀም ይችላል ማለት ነው። ለምሳሌ እንግዲህ intelligence ስንል ምን ማለት ነው? Reasoning፣ ምክንያታዊነት፣ መማር መቻል፣ ችግሮችን መፍታት መቻል፣ ከአካባቢ አካባቢን መረዳት መቻል እና መናገር መቻል ማለት ነው intelligence ስንለው። ስለዚህ artificial intelligence ማለት ተፈጥሯዊ ያልሆነ ግን ሰው የሰራው፣ አመክንዮ ያለው፣ መስጠት የሚችል፣ መማር የሚችል፣ ችግሮችን መፍታት የሚችል፣ አካባቢን መረዳት የሚችል፣ መናገር የሚችል ማሽን መስራት ማለት ነው artificial intelligence ማለት ነው። ይህንን ለማድረግ የተለያዩ ሂደቶች አሉ። ለምሳሌ የመጀመሪያው ችግሩን መረዳት ነው። ችግሩን መረዳት፣ ከዛ አጠቃላይ አሉ የተባሉትን መፍትሄዎችን ማሰባሰብ ነው። Find possible solution ማለት ወይም ፕላን ይባላል። Then optimize፣ የትኛው መፍትሄ ነው ወይም የትኛው መንገድ ነው የሚያዋጣ የሚለውን ነገር find optimal solution from the list of possible solutions optimization ይባላል። ከዛ በኋላ execute the optimal action፣ እንግዲህ action ወይንም ድርጊት ነው ያካሂዳል ማለት ነው። ስለዚህ ይሄ ድርጊት is the result giving expected result፣ እንደሚፈልገው የሚፈለገውን መፍትሄ አምጥቷል ወይ ወይስ አላመጣም? ካመጣ okay, learn and adapt፣ ይማረዋል ማሽኑ ማለት ነው፣ ይለማመደዋል። ካላመጣ እንደገና ምንድነው problem ኡን ወይም ችግሩን እንደገና ማጤን ነው ማለት ነው። ስለዚህ ይሄ ሂደት artificial intelligence ወይም ማሽንን የምናስተምርበት መንገድ ነው ማለት ነው። እንግዲህ እኛ የሰው ልጆች አይን አለን፣ ጆሮ አለን፣ አፍንጫ አለን፣ ምላስ አለን፣ ቆዳ አለን። ምን ልናደርግ እንግዲህ በእነዚህ አምስቱ የስሜት ህዋሳት የሚባሉት አሉ አይደለ? Perceive our environment፣ አካባቢያችን እንድንረዳ፣ በአይናችን አይተን ምንድን ነው ያየነው፣ በጆሮአችን ሰምተን ምንድን ነው የሰማነው፣ አሽተን ምንድን ነው ሽታው ምን አይነት ነው፣ ቀምሰን የሆነ ነገር taste ኡን ወይም ጣዕሙን ለመለየት፣ ቆዳችን ሙቀት ወይም የተለያየ ንዝረት፣ የተለያየ ቅዝቃዜ ምናምን እሱን ለመረዳት የምንገለገልበት አምስቱ የስሜት ህዋሶቻችን ናቸው ማለት ነው። Artificial intelligence ወይም ማሽኑም ልክ እንደዚህ ይኖረዋል። አይን ይኖረዋል፣ ጆሮ ይኖረዋል፣ አፍንጫ፣ እንደ ምላስም ቆዳም እንደዚህም ልናደርግለት እንችላለን። ምን ለማድረግ? አካባቢን ለመረዳት። ለምሳሌ የሆነ ነገር ከአካባቢው አይቶ የሆነ ነገር ለምሳሌ ሳር ነው፣ ዛፍ ነው፣ ቤት ነው፣ መኪና ነው፣ ወይንም ፈረስ ነው፣ ሰማይ ነው፣ ደመና ነው የሚሉትን ነገሮች ለመለየት ለምሳሌ አይን እንደ አይን ካሜራ ልንገጥምለት እንችላለን ማለት ነው። እንደ ጆሮ ደግሞ sound sense የሚያደርግ ልንገጥምለት እንችላለን። እንደ አፍንጫ እንደዛው smell sense፣ ሽታን sense የሚያደርግ ልንገጥምለት እንችላለን። እንደ ምላስ የሆኑ ነገሮችን የሚቀምስ ወይም ኬሚካሎችን እርጥበት ነገር የሆነ ነገር ቀምሶ አሽቶ እንትን አይቶ ያንን ሽታ መለየት እንዲችል፣ እንደ ቆዳ እንደዛው touch sensor ነገር ልናደርግ እንችላለን። የተለያየ ነገር ልናደርግ እንችላለን ማለት ነው። ለማን? ለማሽኑ ማለት ነው። እንደዚህ ካደረግን በኋላ ከ environment ኣችን የሆነ perceive ካደረግን በኋላ፣ ከተቀበልን በኋላ ምንድነው እኛ react እናደርጋለን ወይም የሆነ action ወይም ተግባር ነገር እናካሄዳለን ማለት ነው። ስለዚህ ያ ደግሞ እጃችንን ተጠቅመን፣ እግራችንን ተጠቅመን ወይም አፋችንን ተጠቅመን ልንናገር እንችላለን። ይሄ effectors ይባላሉ። የማሽኑም እንደዛው ይኖረዋል። Artificial intelligence፣ በ artificial intelligence የተሰራው ማሽን እንደዚህ አይነት ነገሮች ሊኖሩት ይችላሉ። Leg ለምሳሌ ሞተር እግር እንደ ጎማ ሊኖረው ይችላል ማለት ነው። Hand እጅ ልክ እንደ የሮቦት arm ነገር ልናደርግለት እንችላለን። Mouth speaker እንዲናገር ልናደርግለት እንችላለን ማለት ነው። ለምሳሌ አሁን አንድ ሰው ጫካ ውስጥ ገብቶ አንበሳ ሊያይ ይችላል። አንበሳ ሊያይ ይችላል። ስለዚህ በአይኑን ያየው፣ አንበሳውን በአይኑን ያየው። ስለዚህ ምንድን ያደርጋል ማለት ነው? በአይምሮ ያሰላስላል። አንበሳው እንደሚጎዳው ያውቃል ማለት ነው ያ ሰው። ስለዚህ አንበሳው እንደሚጎዳው ካወቀ መሮጥ አለበት ማለት ነው እንዳይበላው። ስለዚህ ሲሮጥ በምንድን ነው? እግሩን ተጠቅሞ ይሮጣል ማለት ነው። ልክ አንድ ሮቦትን በ artificial intelligence የተሰራን ሮቦት እንደዛው አንበሳ ሲያይ እንዲሮጥ ልናደርገው እንችላለን ማለት ነው። ልክ የሚያየው እንስሳ አንበሳ መሆኑን እንዲለይ የሚያደርግ አልጎሪዝም ልንሰጠው እንችላለን። ከዛ በኋላ እንዲያይ የምናደርገው ደግሞ ካሜራ እንገጥምለታለን። ያን ካሜራውን ተጠቅሞ አንበሳ ነው አይደለም የሚል ደግሞ የሚለይ ውስጥ ልክ እንደ ሰው ልጅ እንደ አይምሮ artificial intelligence የተባለ ኒውሮን እንሰራለታለን ማለት ነው። Mathematical operation ተጠቅመን ወይም አልጎሪዝም ተጠቅመን በዛ አማካኝነት በካሜራው አማካኝነት ያየዋል። ካየው በኋላ አንበሳ መሆኑን ይለየዋል። ከለየው በኋላ ሮቦቱ ምን ያደርጋል? እግርን እንገጥምለትና እንዲሮጥ ልናደርገው እንችላለን ማለት ነው። ሌላው artificial intelligence ከሁለት ነገር የተዋቀረ ነው፣ agent እና environment። Environment ማለት አካባቢያችን ነው። Agent የምንላቸው ደግሞ ቅድም የእኛ ልክ የሰው ልጆች የአምስቱ ህዋሳት ዓይን፣ ጆሮ፣ አፍንጫ፣ አፍ፣ ቆዳ እንደምንለው ሁሉ ልክ እንደዛ እናደርገው እንችላለን ማለት ነው። እናደርገው እንችላለን። ለምሳሌ autonomous vehicle፣ ያለምንም ሹፌር ራሱን drive የሚያደርግ መኪና ወይም ራሱን የሚሽከረከር መኪና ልንሰራ እንችላለን በ artificial intelligence። ወይንም ድሮን ልንሰራ እንችላለን። ለምሳሌ ጸረ ተባይ ድሮን ልንሰራ እንችላለን። እንደዚህ እንደዚህ ነገሮች ልናደርግ እንችላለን። ለምሳሌ medical diagnosis፣ ለምሳሌ ሕክምና ውስጥ በሽታዎችን ሊለይ የሚችል፣ detect ሊያደርግ የሚችል ማሽን ልንሰራ እንችላለን ማለት ነው። ልክ የሆነ ጥቁር ነገር ሲያይ እንደዚህ ነው ወይ እንደዚህ ነው። ለምሳሌ breast cancer፣ የጡት ካንሰር ለምሳሌ የሚለይ አልጎሪዝም ወይም ማሽን ልንሰራ እንችላለን ማለት ነው። ስለዚህ ምንድን ነው የምናደርገው? የካንሰሩን ምልክት ጡት ላይ ሲወጣ የካንሰሩን ምልክት እናሳየዋለን፣ እናስተምረዋለን ማለት ነው። ከዛ በኋላ ካንሰር ያልሆነውን ደግሞ part እናሳየዋለን፣ ክፍል እናሳየዋለን። ከዛ በኋላ ዶክተር አያስፈልግም ማለት ነው። ስለዚህ የጡት ካንሰር ያላት ሴት ስትመጣ ካንሰሩ ምን አይነት ደረጃ ላይ እንደደረሰ ሁሉ መለየት የሚያስችል ማሽን በ artificial intelligence ልንሰራ ልንጠቀም እንችላለን ማለት ነው። ያሳየነውን ካንሰር ይሄ ነው ብለን የነገርነውን ነገር ማሽኑ ምን ያደርጋል ማለት ነው፣ መለየት እንዲችል ስለምናደርገው ማለት ነው። እንግዲህ artificial intelligence በውስጡ ሁለት ነገሮች ይዟል። Machine learning እና deep learning የሚባሉ አሉ። እነሱን ወደፊት የምናያቸው ይሆናል ማለት ነው። Artificial intelligence ለምን አስፈለገ? እንግዲህ ነገሮችን ለመረዳት፣ ስራዎችን ለማቅለል፣ ተደጋጋሚ ስራዎችን ወይም አድካሚ የሆኑ ስራዎችን ወይንም ሰዓት የሚፈጁብን የሚወስዱብን ስራዎችን በቀላሉ ለማቀላጠፍ ነው ባጭሩ። ሌላው advantage እና disadvantage artificial intelligence፣ እንግዲህ advantage ኡ እንደነገርኳችሁ በጣም በፍጥነት ነገሮችን መስራት እንችላለን፣ ሰዓታችንን እንቆጥባለን፣ ጉልበታችንን መቆጠብ እንችላለን ማለት ነው። Disadvantage ኡ ደግሞ ማለት ልክ እንደ ሰው feeling ስሜት የለውም፣ መደሰትም ሆነ ማዘን አይችልም ማለት ነው። Unemployment፣ እንግዲህ በጣም artificial intelligence ማሽኖች በጣም smart እየሆኑ modern ዘመናዊ እየሆኑ ሲመጡ እንግዲህ አንድ ፋብሪካ ላይ ወይም አንድ ድርጅት ላይ የሚሰሩ ስራዎች በሙሉ በ artificial intelligence ሊተኩ ይችላሉ። ያኔ የቅጥር ሁኔታ ሊያዛቡ ይችላሉ ማለት ነው። ሌላው lack in creativity፣ እንግዲህ እኛ የምንሰጠው አልጎሪዝም እኛ የምንሰጠውን data ተጠቅሞ ስለሆነ ማሽኑ creativity እንደ ሰው create ማድረግ አይችልም። ምክንያቱም ከሰው በላይ መሆን ስለማይችል ራሱ ያንን ማሽን የሰው ልጅ ስለሆነ create አድርጎ ፈጥሮ የሚሰራው እንደ ሰው መፍጠር አይችልም ማለት ነው። ካንት ቲንክ አውት ኦፍ ቦክስ ማለት የሆኑ ድንጋጌዎች፣ ህጎች ሲኖሩ እነዛ ህጎች እንግዲህ ሁልጊዜ ላይጠበቁ ይችላሉ። ለምሳሌ አንድ ድርጅት ላይ ወይም የሆነ ዩኒቨርሲቲ ውስጥ ተማሪዎች ቆብ ለብሰው መግባት አይችሉም የሚል ህግ ካለ እና አንድ ተማሪ ራሱን አሞት ወይም ተፈንክቶም ሊሆን ይችላል፣ የሆነ ነገር ሆኖ ሊሆን ይችላል፣ ቆብ ሊለብስ ይችላል። Special case ነው እንግዲህ፣ ያኔ ህጉ አይሰራም። ቆብ ለብሶ መግባት አይችልም የሚለው ህግ በዚህ ሰዓት አይሰራም ማለት ነው። ጥበቃው ቆብ የለበሰበትን ምክንያት በመጠየቅ ምክንያቱ አሳማኝ ከሆነ ምንም እንኳ ቆብ ለብሶ መግባት አይቻልም የሚል ህግ ቢኖርም ጥበቃው ያ ተማሪ ቆብ ለብሶ እንዲገባ ሊያደርገው ይችላል። ግን ለማሽኑ፣ ለ artificial intelligence machine ግን በር ላይ አቁመህ ሮቦቱን ቆብ የለበሰን ተማሪ እንዲመልስ ወይም በር አልከፍትም እንዲል፣ እንዳይከፍት በር ብታረገው፣ ፕሮግራም ቢደረግ በቃ ቆብ ለብሷል ለብሷል ነው። ቁስል ነኝ ምንድነኝ ምናምን የሚባል ነገር አይሰማም። ስለዚህ ካንት ቲንክ አውት ኦፍ ቦክስ ማለት ያ ነው። ሌላው የ artificial intelligence አይነቶች ነው። በዋናነት በሁለት እንከፍላቸዋለን። Ability ችሎታን መሰረት በማድረግ እና based on functionality ወይም ስራቸውን መሰረት ያደረገ ማለት ነው። እንግዲህ ችሎታን መሰረት ያደረገ artificial narrow intelligence ወይም weak artificial intelligence እንለዋለን። እንዲህ አይነት artificial intelligence ወይም እንዲህ አይነት ማሽኖች የሚሰሩት specific task ለመስራት፣ ለምሳሌ weather forecast ለማድረግ ከሆነ weather forecast ነው። እንደገና crop yield prediction ከሆነ ወይም ምርታማነትን ለመተንበይ ከሆነ ምርታማነትን ለመተንበይ ነው። የገበያ ሁኔታን ለመተንበይ ከሆነ የገበያ ሁኔታን ለመተንበይ ነው እንጂ at the same time ለሁሉም መስራት አይችሉም። Weak የተባለበትን ምክንያት ለዛ ነው። እንግዲህ weak artificial intelligence ስንል ለምሳሌ chatbot ወይንም ምን ማለት ነው? Chat የሚያደርግ ሮቦት ማለት ነው። ለምሳሌ Google Chat አለ፣ ፌስቡክ ላይ ወይም የተለያየ ነገር ላይ ልናደርገው እንችላለን። ሰዎች ገብተው የሆነ ጥያቄ ሲጠይቁ ያንን ጥያቄ የሚመልስላቸው በጥያቄያቸው መሰረት። ስለዚህ ይሄ ምንድነው? በጥያቄያቸው መሰረት እንዲመልስ ተደርጎ ብቻ ነው ፕሮግራም የተደረገው እንጂ ሌላ ስራ መስራት አይችልም ማለት ነው። ሌላው image recognition፣ ፎቶን መረዳት መቻል። አንድ artificial intelligence machine ምንድን ነው ወይም ፕሮግራም የሆነን ፎቶ ለመረዳት ወይም face recognition፣ facial expression ሊሆን ይችላል። ለዛ ብቻ ሊሰራ ይችላል ማለት ነው። ሌላው spam filtering፣ ለምሳሌ spam filtering email ለምሳሌ spam ነው አይደለም፣ ትክክለኛ ኢሜል ነው ወይስ fake email ነው የሚለውን ለመለየት ለምሳሌ ይሄኛውም ምን አልጎሪዝም ነው? በቃ ሁለቱም ብቻ እንዲለይ፣ ትክክለኛ ኢሜል እና ያልሆነ ኢሜል ብሎ ብቻ እንዲለይ የምናደርግበት artificial intelligence algorithm ሊኖር ይችላል። እንደዚህም እነዚህም እና ሌሎችም አልጎሪዝሞች ይኖራሉ። ሌላው artificial general intelligence ነው። እንግዲህ artificial general intelligence ማለት ሁለገብ የሆነ ወይም strong ጠንካራ artificial intelligence ማለት ነው። ከስሙ እንደምትረዱት ይሄ ደግሞ ምንድን ማለት ነው? Complex task one and two and more than two function ያለው ማለት ነው። At a time ለምሳሌ weather forecast ሊያደርግ ይችላል። At the same time market predict ሊያደርግ ይችላል። ገበያውን predict ሊያደርግ ይችላል። At the same time ደግሞ ሌላ ስራም ሊሰራ ይችላል ማለት ነው። በጣም strong ነው። እንግዲህ perform like human ነው። እንደ ሰው ልጅ የመረዳት አቅም አለው። Except it needs background knowledge፣ የሆነ እውቀት ወይም የሆነ ትምህርት እናስተምረዋለን። የሆነ ነገር እንነግረውና በነገርነው መሰረት በዛ መሰረት ያንን ይዞ ሌሎችንም ያልነገርነውንም ጨምሮ ትንሽ እንነግረውና እሱ ደግሞ በጣም አብዝቶ አብዛዝቶ ማወቅ ይችላል፣ መማር ይችላል፣ በራሱ ስለሚማር ማለት ነው። እንደዚህ አይነት አልጎሪዝም ያለው artificial intelligence strong AI ይባላል። ሌላው super artificial intelligence ነው። Super artificial intelligence ማለት እንግዲህ ከሰው ልጅ ክህሎት በላይ እንደማለት ነው። ግን እዚህ ጋር መጠንቀቅ ያለባችሁ ቴክኖሎጂ ምን ቢራቀቅ፣ artificial intelligence ወይም artificial intelligence machine ምን ቢራቀቅ ከሰው ልጅ ችሎታ በላይ አይሆንም። ለምን መሰላችሁ? ይህንን ከሰው ልጅ ችሎታ በላይ ነው ብለን የምናስበውን ማሽን የሰራው ራሱ የሰው ልጅ ስለሆነ፣ ማሽን ደግሞ እንደዚህ አይነት አልጎሪዝም ከሰው ልጅ ችሎታ በላይ የሆነ ማሽን መስራት ስለማይችል፣ በራሱ ማሽን መስራት ስለማይችል ይሄ artificial super intelligence የሚባለው just ideal ነው፣ በእሳቤ ነው እንጂ መቼም ቢሆን artificial የሆነ ነገር ከ original ወይም ከተፈጥሮ አይበልጥም። ይህንን ትይዙልኝ ማለት ነው። ምክንያቱም እዚህ ጋር እንደምታዩት but no one technology is intelligent than human።
እንደዛ መሆን የለበትም። ሌላው based on functionality ነው፣ በአገልግሎታቸው ነው። Purely reactive የሚባል አለ፣ limited memory የሚባል አለ፣ theory of mind የሚባል አለ፣ self aware የሚባል አለ። Purely reactive የምንለው ምንም memory store ማድረግ አይችልም። ምንም data store ማድረግ አይችልም። Memory የለውም። Just real time interaction ነው። ከ environment ከአካባቢው ጋር ምንድነው interact እያደረገ ብቻ response እየሰጠ፣ ምላሽ እየሰጠ የሚሰራ የ artificial intelligence አይነት ነው። የ artificial ለምሳሌ sensor ኦች አሉ። Temperature sensor ገጥመንለት ከ temperature sensor ኡ data እየተቀበለ የአካባቢውን ሙቀት ምን ያክል እንደሆነ የሚናገር artificial intelligence machine ብንገጥም ቤታችን ላይ፣ ግን ምንም አይነት memory ባይኖረው ማለት ነው። ይሄ purely reactive artificial intelligence system እንለዋለን። Limited memory ማለት ደግሞ just it can stored the past or previous experience፣ ከዚህ ቀደም ያያቸውን ነገሮች፣ ከዚህ ቀደም የተማራቸውን ነገሮች ምን ይችላል? ማጠራቀም ይችላል ማለት ነው። Memory አለው። Theory of mind ማለት ይሄ የሰውን feeling፣ የሰውን activity ምናምን፣ emotion ምናምን መረዳት የሚችል፣ people belief፣ interact social like human፣ እንደ human ማውራት የሚችል፣ የሰዎችን አስተሳሰብ መረዳት የሚችል፣ የሰዎችን ስሜት መረዳት የሚችል፣ ይሄ ደግሞ ምን ይባላል? Theory of mind ይባላል። ይሄ artificial intelligence አይነት ማለት ነው። እንግዲህ ስለ artificial intelligence ይሄን ያህል ካልን artificial intelligence ከምን ከምን ነው የተሰራው? እንግዲህ እኛ የሰው ልጆች ምን አለን? ኒውሮን አለን አይደል? ኒውሮን አለን፣ natural neuron አለን። ውስጥ ጭንቅላታችን brain ኣችን ውስጥ ኒውሮን አለን። ምናልባት ባዮሎጂ ላይ ስትማሩ ታች class dendrite፣ axon ምናምን እንለዋለን። በዛ neuron biological neuron አለ። ልክ ይህም ስንመጣ ማሽኑ artificial neuron አለው ማለት ነው። ልክ እንደኛ እንደ ሰው ልጆች ጭንቅላት ውስጥ እንዳለው እንደ አንጎላችን ኒውሮን ወይም ኔትወርክ እርስ በርሳቱ ተጠላልፎ የተያያዘ ኔትወርክ አለ። Artificial neural network ይባላል። Artificial neural network እንለዋለን። ይሄን ይመስላል። ይሄኛው biological ነው፣ ይሄኛው artificial ነው። ስለዚህ እኛው መልእክት ይተላለፋል። እዛ axon የምትባለው ይቺ dendrites አለች። ስለዚህ ከዚህ ወደዚህ መልእክት ሲመጣላት ምንድን ነው የምትሆነው? መልእክት ሲመጣላት ያቺ dendrite fire out ታደርጋለች። ከዛ በ axon ኑ አማካኝነት ወደሚቀጥለው ኒውሮን፣ ወደሚቀጥለው dendrite ታስተላልፋለች ማለት ነው። ምን data። ስለዚህ ይሄም እንደዛው ነው። Artificial neuron የምንለውም እንደዛው ነው። እዚህ ጋር ኒውሮኖች አሉት። እነዚህ እነዚህ dendrite ብላችሁ ብትይዟቸው እነዚህ እነዚህ ያሉ input ነው ይሄ input። ከዛ እዚህ ጋር ምን አለ? Activation function የምንለው አለን። Activation function ልክ እንደ biological dendrite የሚያገለግለን ማለት ነው። የሆነ message input ሲመጣለት፣ ሲገባለት ያ message maximum value ወይም የተቀመጠ threshold value አለ፣ limited value አለ። ስለዚህ ከዛ ሲበልጥ የሚመጣለት mathematical value ከዛ ሲበልጥ ምን ያደርጋል? Fire out ያደርግና ወደሚቀጥለው ኒውሮን ያስተላልፋል ወይም ወደሚቀጥለው dendrite ያስተላልፋል ማለት ነው። በዚህ መልኩ artificial neuron create ይደረጋል ወይም construct ይደረጋል። እዚህ ጋር weight የሚባሉ አሉ። Weight input weight input weight input weight value mathematical value ናቸው። Mathematical value ናቸው። Image ከሆነ pixel value ነው፣ ቁጥር ነው። አጠቃላይ ቁጥሮች ናቸው። Weight ም ቁጥር ነው። ስለዚህ ይሄ ገቢው ቁጥር በዚህኛው weight በምንለው ቁጥር ተባዝቶ ተደምሮ እያንዳንዱ ተደምሮ ለዛ activation function ወይም dendrite ለምትባለው፣ ለዚህኛዋ dendrite ለምትባለው ይሰጣል። ያኔ ያቺ ደግሞ የበቂው ከሆነ፣ በቂ የሆነ ቁጥር ካገኘች፣ በቂ የሆነ input ካገኘች ምን ታደርጋለች? Fire out ታደርግና ወደሚቀጥለው ኒውሮን ታስተላልፋለች ማለት ነው። ይሄ artificial neuron ይባላል። Artificial neuron ይባላል። እዛ አሁን እዚህ ጋር እንደምትመለከቱት biological neuron ላይ እያንዳንዱ dendrite ኦች ምን ያደርጋሉ? Fire out fire out ያደርጋሉ። Message ሲመጣላቸው fire out እያደረጉ ወደሚቀጥለው ያስተላልፋሉ። Fire out እያደረጉ ወደሚቀጥለው ያስተላልፋሉ። Artificial neural network ም እንደዛው ነው። ቁጥር ሲያገኝ ያንን ቁጥር ተባዝቶ ተደምሮ የሆነ total የሆነ ቁጥር ሲያገኝ ያንን ቁጥር fire out ያደርጋል። ወደ non linear ይቀይርና linear ይቀይርና ወደሚቀጥለው ኔትወርክ አሁንም እያለ እያስተላለፈ ይቀጥላል ማለት ነው። Biological neuron እንግዲህ dendrite አለው፣ cell body አለው፣ axon የምንለው አለ። Dendrite fire out የምትባለው፣ cell body ደግሞ ማለት dendrite ውስጥ ያለችዋ ማለት ነው። Axon ማለት ቱቦ ነው፣ data ማስተላለፊያ ቱቦ ማለት ነው።
Artificial neuron ም input channel አለው ወይም input ቁጥሮች አሉት ማለት ነው። ወደ ውስጥ የሚገቡ ቁጥሮች አሉት። ከዛ processing stage አለው። Process ያደርጋል፣ weight ኡን ያባዛል፣ ይደምራል፣ adjust ያደርጋል፣ ያስተካክላል። ስለዚህ cell body ያቺ activation function ትባላለች። ልክ cell body የምትባለው activation function ትባላለች ማለት ነው። ከዛ መጨረሻ ላይ then the result is feed to activation function ይገባና ወደሚቀጥለው ኒውሮን ያስተላልፋል ማለት ነው። እንግዲህ single perceptron የምንለው ምንድን ነው? Single perceptron የምንለው እዚህ ጋር input አለው፣ output አለ። Input ከዛ output ነው ያለን። Multiple perceptron፣ multilayer perceptron ወይም feed forward network የምንለው ደግሞ input አለን ወይም ገቢ አለን። በመሀል hidden layer የምንላቸው ብዙ ኔትወርኮች አሉ። ከብዙ ኔትወርኮች በኋላ ብዙ ኔትወርኮችን አልፎ ነው output የምናገኘው። Single perceptron ምንድን ነው? እዚህ ጋር input ካለ ቀጥታ ዘሎ output ነው የሚሄድ። Multilayer perceptron ደግሞ input አለ፣ በመሀል ላይ በጣም ብዙ hidden layer ኦች ወይም ብዙ dendrite ኦች ይኖራሉ ማለት ነው። Artificial dendrite ኦች ይኖራሉ ከ activation function ጋር። ከዛ በኋላ output ላይ እናገኛቸዋለን ማለት ነው። መጨረሻ ላይ output አለ። ለምሳሌ አሁን አንድ ለምሳሌ የሆነ ሰው ፊቱን ለመለየት ይሄኛው input ኡ input layer ይሆናል። Layer one ይባላል። Layer one፣ second layer፣ third layer፣ fourth layer እያልን እንቀጥላለን። ከዛ output layer እያልን እንቀጥላለን። ስለዚህ አሁን አንድ ሰው እንደዚህ ፊቱን ለመለየት ብንፈልግ ፊቱ ላይ የተለያዩ የተለያዩ መለያ አሉ። Unique features ይባላሉ። መለያ አሁን ለምሳሌ የዚህ ሰውዬ መለያ አይኑ፣ የአይኑ pupil ኡ ውስጡ ላይ ያለችዋ ማለት ነው። ከንፈሩ፣ ፂሙ፣ አፍንጫው፣ የአፍንጫው ቀዳዳ ቅርጽ፣ ፀጉሩ፣ ግንባሩ፣ ጉንጩ፣ በቃ በጣም ብዙ በሺዎች የሚቆጠር ፊቱ ላይ ብቻ unique features አሉ፣ መለያ አሉት። ስለዚህ በዛ መሰረት ምን ያደርጋል? እነዛ unique layer one አለ፣ layer two አለ፣ layer three አለ። ከዛ በኋላ classifier የሚባል አለ መጨረሻ output ላይ። ከዛ ከፊቱ በጣም ብዙ feature ይወስዳል። ከዛ second layer ላይ አሁንም ብዙ የነዛን feature ያጠናክራል። ከዛ እዚህ ጋር ደግሞ feature ኡን መጀመሪያ first layer አለ፣ first feature፣ ከዛ second layer second feature ያወጣል። ከዛ third layer third feature ያደርጋል። ከዛ object ኡ ራሱ ፊቱን ይለየዋል ማለት ነው። እንግዲህ how artificial intelligence works፣ artificial intelligence እንዴት ይሰራል ማለት ነው። Artificial intelligence እንዴት ይሰራል የሚለውን ጥያቄ ለመመለስ እኛ የሰው ልጆች እንዴት ነው አይምሯችን የሚሰራው? እኛ የሰው ልጆች አይምሯችን እንዴት ነው የሚሰራው? መጀመሪያ ምንድን ነው የምናደርገው? Observe እናደርጋለን። በአይናችንም አየን ከአካባቢያችን፣ በጆሯችንም ሰማን፣ በቆዳችንም በእጃችንም ዳሰስን፣ whatever በማንኛውም ነገር አረግን፣ ከኛ ከአካባቢያችን ጋር interact አድርገን observe እናደርጋለን። በአይናችን ለምሳሌ በጆሮአችን የሆነ ድምፅ ስንሰማ፣ ለምሳሌ የጩኸት ድምፅ ከሆነ የጩኸት ድምፅ፣ የእልልታ ድምፅ ከሆነ የእልልታ የደስታ መሆኑን እናውቃለን። ጩኸት ከሆነ የሆነ ትክክል ያልሆነ ነገር ወይም ጥሩ ያልሆነ ነገር እንደተከሰተ እናውቃለን ማለት ነው። Observe እናደርጋለን። ጩኸቱን observe እናደርገዋለን ወይም እልልታውን observe እናደርገዋለን። ከዛ interpret አይምሯችን ምን አድርገን biological neuron አለና ያንን ተጠቅመን axon፣ dendrite፣ cell body እነሱን ተጠቅመን ምን ያደርጋል? አንጎላችን ምን ያደርጋል? Interpret ያብላለዋል። ያ ጩኸት ምንድን ነው? ጩኸቱ ምንድን ነው? ወይስ እልልታ? ጩኸት ከሆነ ትክክል ያልሆነ ነገር እናውቃለን። እልልታ ከሆነ ደግሞ ጥሩ የሆነ ነገር እንደተፈጠረ እናውቃለን። ያ interpret እናደርገውና ወይም elaborate እናደርገውና ወይም እናብራራውና ውስጣችን አይምሯችን ያሰላስልና ካሰላሰለ በኋላ ጩኸቱ ምን ያደርጋል? Make decision የሆነ ውሳኔ ያሳልፋል። ጩኸት ክፉ የሆነ ነገር እንደሆነና እልልታ ደግሞ ጥሩ የሆነ ነገር እንደሆነ ምን ያደርጋል? ይወስናል ማለት ነው። ይወስናል ማለት ነው። ልክ እንደዛ ሁላ እንደዚህ ሁሉ artificial neuron ም እንደዛው ነው። Artificial intelligence ም እንደዛው ነው። Artificial intelligence የሰው ልጅ አይምሮ አሰራር ኮፒ ማድረግ ነው። ኮፒ ማድረግ ማስመሰል ማለት ነው። እንግዲህ የሰው acquire information from their environment ነው observe ያልኳችሁ ማለት ነው። Observe ያልኳችሁ እነዚህ በ artificial intelligence ምን ይባላሉ? Sensing layer፣ የእኛ አምስቱ የስሜት ሕዋሳችን አለ አይደል? እነሱ sensing layer፣ በ artificial intelligence ደግሞ sensing layer ይባላሉ። Sensing layer ይባላሉ። ሁለተኛ የሰው ልጅ ምን ያደርጋል? Interpret ያደርጋል። Evaluate the input data። የመጣለት የሰማው ድምፅ ምንድን ነው? ጩኸት ነው? እልልታ ነው? ጭፈራ ነው? ምንድን ነው የሰማው? ስለዚህ interpret ያደርጋል የሰው ልጅ። Artificial intelligence ም እንደዛው ምን ያደርጋል ማለት ነው? Interpretation ወይም interpretation layer አለው። Interpretation layer artificial neural network የምንለው ማለት ነው። Interpretation layer የምንለው ምንድን ያደርገዋል? Reasoning ምክንያታዊ thinking የሆነ እንዲያስብ ስለምንድን input ስለሰማው ነገር ማለት ነው። ሶስተኛ የሰው ልጅ interpret ካደረገ በኋላ፣ አይምሮውን ተጠቅሞ interpret ካደረገ በኋላ make decision ውሳኔ ያሳርፋል። ጩኸቱ ክፉ የሆነ ነገር፣ እልልታው የደስታ ነገር እንደሆነ። ልክ artificial intelligence ም እንደዛው ነው፣ እንደዛው ነው። ለምሳሌ እዚህ ጋር ብታዩት ይሄ የሰው አይን ነዋ። የ sensing layer ወይም observe ማለት ነው። Input data እንለዋለን። ይህንን ምስል ያያል። እዚህ ምስል ላይ ዛፎች አሉ፣ ድልድዮች አሉ፣ የተለያዩ ነጭ ነገሮች፣ ሳሮች አሉ። የሰው ልጅ በአይኑ ያያል ማለት ነው። ይሄ environment ነው፣ አካባቢ ነው። በአይኑ እያየ interpret ያደርጋል። በአይምሮው ምን ያደርጋል? ያሰላስላል ማለት ነው። ከዛ ምን ያደርጋል? Interpretation፣ ከዛ decision። Garden ነው፣ spring ነው፣ bridge ነው፣ water ነው፣ ውሃ አለ፣ ዛፍ አለ፣ አበባዎች አሉ፣ green area ነገር አለ ብሎ ምን ይናገራል። Machines artificial intelligence ምን ያደርጋል? Artificial intelligence ምን ያደርጋል? በካሜራ አማካኝነት ይህንን ይመለከታል፣ ያየዋል። Okay፣ ካየው በኋላ ምን process ያደርጋል? Central processing unit እዛ ውስጥ ምን አለ? አልጎሪዝም አለ። የአልጎሪዝም ምንድን ነው? ልክ እንደ ሰው ልጅ ጭንቅላት ሁሉ፣ እንደ ሰው ልጅ አንጎል ሁሉ artificial neural network ይባላል። ያ artificial neural network አለ እዚህ ውስጥ። ከዛ ካሰላሰለ በኋላ ልክ እዚህ ጋር ሰውየው ምን እንዳለው garden፣ spring፣ bridge፣ ድልድይ፣ ውሃ፣ ዛፍ ብሎ እንደተናገረው ሁሉ ማሽኑ ምን ይላል? ውሃ፣ ዛፍ፣ ድልድይ ብሎ መናገር ይችላል ማለት ነው።